በዚህ ሀገር በተለመደ አሰራር የተቋማት የኦዲት ሪፖርት ግኝት ከተሰማ በኋላ በግኝቶቹ መነሻነት ግለሰቦች ተጠያቂ ሲሆኑ እምብዛም አይስተዋልም።
ተጠያቂዎችን ከስራ ማሰናበት የመሳሰሉ እርምጃዎች መውሰዳቸውን በእርግጥ ሲናገሩ ሰምተናል።
ተጠያቂነቱ ግን ከዚህም በላይ መሄድ አለበት ይላሉ የጉዳዩ ባለሙያዎች። የራሱ የዋና ኦዲተር ኃላፊነትም እስከ መክሰስ ድረስ መሻሻል አለበት የሚል ሀሳብ የሚያንጸባርቁ ወገኖችም አሉ።
ሪፖርተራችን ኤርሚያስ በጋሻው ጉዳዩን በተመለከተ የሕግ ባለሙያ አነጋግሮ ተከታዩን ዘገባ አሰናድቷል። እንከታተለው።
የፌዴራል ዋና ኦዲተር ጀነራል በየዓመቱ የፋይናንስ ሕጋዊነትና የክዋኔ ኦዲት ያካሂዳል። ይህንኑ የኦዲት ግኝትም በየዓመቱ ለሕዝብ እንደራሴዎች ምክር ቤት ጉባኤ ያቀርባል። በቅርቡ እንኳ ኦዲተር ጀነራል መስሪያ ቤቱ የ2015ን የኦዲት ግኝት ሪፖርቱን ለሕዝብ እንደራሴዎች ምክር ቤት አቅርቦ እንደነበር አይዘነጋም። በወቅቱ እንደ ዋዛ ሲጠሩ የነበሩት በሚሊዮኖችና በቢሊዮኖች የሚቆጠሩ የገንዘብ ጉድለቶችና ሌሎች የኦዲት ግኝቶች ለሰሚው አስደንጋጭ፣ እንደው በአገሩ ምን እየተካሄደ ነው የሚል ጥያቄም እንዲያነሳ ምክንያት የሆኑ ነበሩ። በዘንድሮ የኦዲት ሪፖርት በተወሰኑ ተቋማት ላይ ደግሞ ሰፋ ያሉ የክዋኔ ኦዲት ግኝቶችም ቀርበው ነበር። እንግዲህ እነዚህ ግኝቶች አጥፊውን አካል ተጠያቂ እንዲያደርጉ ይጠበቃል። የሕዝብ እንደራሴዎችም በተደጋጋሚ ያነሱት ይህንኑ የተጠያቂነት ጉዳይ ነበር። በወቅቱ የሰማናቸው የተጠያቂነት ውሳኔዎች ግን ከተወሰኑ የዩኒቨርሲቲ ፕሬዝደንቶች ከስራ መሰናበት እምብዛም ያለፈ አልነበረም። ይህንኑ ጉዳይ ይዘን በኢትዮ ሌጋል ሺልድ የሕግ ባለሙያ የሆኑትን ሙሉጌታ በላይን አነጋግረናቸው ነበር። ለመሆኑ ኢትዮጵያ የኦዲት ግኝቶች ተጠያቂ የሚያስደርጉበት በቂ የሕግ ማዕቀፍ አላት ወይ?
አለ። የፍትሐ ብሔርም የወንጀልም ኃላፊነት ያመጣል። አንተ አንድ የመንግስት ሹመኛ ሆነህ የምታስተዳድረውን ሀብት የተቀመጠ ህግ አለ። በዛ ህግ መሰረት በጣም በርካታ ህጎች አሉ። የፋይናንስ ህጎች አሉ። እቃ በምትገዛበት ጊዜ፣ በምትሸጥበት ጊዜ፣ ስራ በምትሰራበት ጊዜ እያንዳንዱ እንዴት እንደምታከናውን ጠቅላላ ህግም አለ፣ ዝርዝር ህጎችም አሉ። የራሱም የእያንዳንዱ ተቋም መመሪያዎች ይኖራሉ። በዛ መመሪያ መሰረት ስራ ሳትሰራ ቀርተህ ወይም ደግሞ አንድ ኦዲት አንድ ሂሳብ መያዝ የሚገባውን ሰነድ ሳትይዝ ቀርተህ ገንዘቡን እንዴት እንደዋልከው በቂ ማስረጃ ቀርቦብህ ከሆነ፣ እንዴት እንደዋልከው ማስረዳት የማትችል ከሆነ በወንጀልም በፍትሐ ብሔርም ትጠየቃለህ። አሁን ችግሩ የህግ ነው ብዬ አላስብም። ህግ ስለሌለ ነው የማይጠየቁት ልልህ አልችልም። ቢያንስ የዘመነ ሁሉንም ነገር የሚቆጣጠር ህግ አለ ባልልህ እንኳ ቢያንስ እንዲጠየቁ ማድረግ የሚያስችል ህግ አለ ብዬ አምናለሁ። ስለዚህ ችግሩ የህግ ብቻ ሳይሆን የማስፈጸም ጉዳይ ነው።
የሕግ ባለሙያው የፌዴራል ዋና ኦዲተር በሕዝብ እንደራሴዎች ምክር ቤት በአደባባይ ምርመራ ለማድረግ የሚያነሳሱ ግኝቶችን ሲያቀርብ ፖሊስና አቃቤ ሕግ ጆሮአቸውን አቅንተው መከታተል ይኖርባቸዋል ባይ ናቸው። ከዚያም እያንዳንዱን ግኝት ከሕግ አንጻር መፈተሽ፣ ተጠያቂ ሊደረግ የሚገባውንም አካል ተጠያቂ ማድረግ የእነርሱም ኃላፊነት ነው ይላሉ። ስለ ኦዲት ተጠያቂነት ሲነገር በጀት ተቆጣጣሪው ገንዘብ ሚኒስቴርና ፍትህ ሚኒስቴር የመሳሰሉ ተቋማት በዋናነት ኃላፊነቱ የእነርሱ እንደሆነ ቢነሳም ነገሩ ግን በጥቅል የሁሉም ኃላፊነት እንደሆነ ይነገራል። ታዲያ የሁሉም የሆነ ነገር ተበትኖ የመቅረትና የማንም ያለመሆን እድል አይፈጠርበትም ወይ?
ልክ ነው። የሁሉም የሆነ ሰው ለማንም ባይሆንም ግን ሁሉም ደግሞ በየድርሻው መወጣት። ለምሳሌ ምርመራ የመጀመር ስራ የፖሊስ ነው። ክስ የመመስረት ስራ የአቃቢ ህግ ነው። በጀት ስንት በጀት ለምንድን ነው የበጀትኩ የሚለው Ministry of Finance ነው የሚያስረዳው። ስለዚህ ይህን ጠቅልሎ ምርመራ ለመጀመር ይቸግራል ብዬ አላምንም። እኔ ግን የማስፈጸም ጉዳይ የፍላጎት ጉዳይ ሊሆን ይችላል። ቅድም እንዳልከው ነው። የተወሰነ ምናምን ተጠይቆ ለምንድን ነው ሌላ ጋር ያልተጠየቀው? ያኛው በምን ተለየ? ለምን እዛ ላይ ትኩረት ተደረገ የሚለው ህዝቡም ሲያይ እኮ ይታዘባል። Okay፣ ኦዲት ሪፖርት ጉድለት የተገኘባቸው XYZ የሚባሉ ተቋማት ናቸው። ግን ጥያቄ ያቀረብከው X ላይ ብቻ ነው ለምን የሚል ጥያቄ ያነሳል ማለት ነው። እና ከዛ አንጻር ነው መታየት ያለበት።
የፌዴራል ዋና ኦዲተር ጀነራል በኢትዮጵያ ሕገ መንግሥት አንቀጽ 101 መሠረት የተቋቋመ ተቋም ነው። ኃላፊነቱም የፌዴራል ባለበጀት መስሪያ ቤቶችን ኦዲት መስራትና ይህንኑ ሪፖርት ማድረግ ብቻ ነው። በቅርቡ ይህ የኦዲተር ተቋሙ ኃላፊነት እስከ መክሰስ ድረስ መሻሻል የለበትም ወይ ብለን ላነሳንላቸው ጥያቄ ዋና ኦዲተር ጀነራል መሰረት ዳምጤ ሕገ መንግስቱ ካልተሻሻለ ይህ የመሻሻል ዕድል የለውም በማለት ነበር ምላሽ የሰጡን። በተለያዩ አገራት ግን የኦዲተር ጀነራል ተቋማት የመመርመርና የመክሰስ ኃላፊነት ጭምር ተሰጥቷቸው እናገኛለን። የሕግ ባለሙያን ሙሉጌታ በላይንም ይህንኑ ጉዳይ አንስተንላቸው ነበር።
እንግዲህ የመክሰስ ስልጣንን ለኦዲተር መስጠት አንድ የህግ approach ወይም አካሄድ አድርገን ልንወስድ እንችላለን። ግን ደግሞ በመክሰስን በተመለከተ የተሻለ እውቀት ልምድ ያለው አቃቢ ሕግ ነው። ወይም ደግሞ ለዛ ጉዳይ የተቋቋመ የሆነ አካል ሲሆን የበለጠ ጉዳዩ effective እና ከሕግ አንጻር ታይቶ ተገቢው እርምጃ ለመውሰድ ያስችላል። ስለዚህ የሚሻለው ከኦዲት ጋር በተያያዘ ችግሮች ሲኖሩ እነዚህን የሚመለከተው የሕግ አካል ፍትህ ሚኒስቴር ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ እንዲመለከተው እንዲመራ የሚያደርግ አሰራር፣ ስርዓት ወይም ሕግ ማበጀት፣ link እንዲፈጥሩ ማድረግ። ቅድም እንዳልኩት link ኡን ባይኖረው ይሄ ነገር ተፈጥሮ ከሆነ ፖሊስ ምርመራ መጀመር ካለበት መጀመር አለበት። ግን ደግሞ እንደ practice ሆኖ እንትን እንዳያር ደግሞ ሁለቱን የማገናኘት ስራ የሚያሰራ አሰራር ወይም መመሪያ በማውጣት ስራውን መፍታት ማቅለል ይቻላል ብዬ አስባለሁ።